ሰላም ውድ የሽርሽር ኢትዮጵያ ቤተሰቦቻችን እንዴት ናችሁ? ዛሬ ሽርሽር ያልነው ወደ ጎሮ ነው። ከዚህ በቀደመው ቪዲዮ እንግዲህ ከመገናኛ ተነስተን ወደ ገርጂ መብራት ኃይል እንዲሁም ኢምፔሪያል ድረስ ሽርሽር ብለን የነበረውን አዲስ ነገር አሳይተናችሁ ነበር። በዛ ቪዲዮ ላይም ከገርጂ መብራት ኃይል እስከ ጎሮ ድረስ ያለውን አዲስ ነገር በሌላ ቪዲዮ ይዘን እንመጣለን ብለን ቃል ገብተንላችሁ ነበር። ቃል በገባነው መሰረትም ዛሬ መነሻችንን ከጎሮ አደባባይ አካባቢ አድርገን ወደ ገርጂ ሽርሽር የምንል ይሆናል። አብረን እንጓዝ። እዚህ ጋር የምትመለከቱት እንግዲህ የረር አጠቃላይ ሆስፒታልን ነው። እንግዲህ እንደምታዩት መንገዱ በጣም ሰፋ ብሎ፣ የእግረኛ መንገዱ በተለይ በጣም ሰፋ ብሎ ነው የተስተካከለው። በግራ በኩል ያሉት በተለይም የተለያዩ ሱቆች ፈርሰው ወደ ውስጥ ገባ ብሎ የእግረኛ መንገዱና የሳይክል መንገዱ በምታዩት መልኩ ሰፋ ብሎ እንደተሰራ ነው ማየት የቻልነው። ይሄኛው የምትመለከቱት አስፓልት ወደ ፊጋ የሚወስደው አስፓልት ነው።
ሳይክል መንገዱ ያለው በግራ በኩል ነው። በቀኝ በኩል የሳይክል መንገድ እንደሌለው ነው ማስተዋል የቻልነው ማለት ነው። የምትመለከቱት ድልድይም እንግዲህ ቀለም ተቀብቶ ተጨማሪ ውበትን ተጎናጽፏል።
እንደምታዩት ነው እንግዲህ የእግረኛ መንገዱና የሳይክል መንገዱ፣ በግራ በኩል ያለው የእግረኛ መንገድና የሳይክል መንገድ በጣም ውብ ሆኖ ሰፋ ብሎ እንደተሰራ ማየት ችለናል። እዚህ ጋር የምትመለከቷቸው ሱቆች፣ ካፌዎች፣ ሬስቶራንቶች እንዲሁም የቡና መጠጫ ቦታዎች እንግዲህ ቀደም ባለው ጊዜም እንደዚሁ የተለያዩ ሱቆች የነበሩበት ቢሆንም ከነበረው ቦታ ወደ ኋላ ገፋ ብለው ሸሸት ብለው የእግረኛ መንገዱ እንደዚህ ሰፋ ብሎ እንዲሰራና አሁን የያዙትን ዘመናዊ የሆነ የሱቅ ቅርጽ እንዲይዙ ተደርገው ተስተካክለው እንደተሰሩ ማየት ችለናል። ያው ረዥም መንገድ እንደመሆኑ እንግዲህ በጣም ብዙ ሱቆች፣ ካፌዎች፣ ሬስቶራንቶች፣ የቡና ጠጡ ቦታዎች እንዳሉበት ነው ማየት የቻልነው።
እሺ ውድ ተመልካቾቻችን፣ እንግዲህ ወደ ጉዟችን ማጠናቀቂያ ተቃርበናል። አሁን የምንገኘው ጃክሮስ መብራቱ ጋር ነው። ይሄኛው ወደ ሳሊተ ምሕረት የሚወስደን አስፓልት ነው። የምትመለከቱት አስፓልት ወደ ገርጂ የሚያቀናው ሲሆን ይሄኛው ደግሞ የመጣንበት ከጎሮ አደባባይ የተነሳው አስፓልት ነው ማለት ነው። እኛም ሽርሽራችንን እንግዲህ እዚህ ጋር ነው የምንቋጨው። አብራችሁን ሽርሽር ስላላችሁ ከልብ እናመሰግናለን። ሰላም።